ካስማ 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 ካስማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ1442ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ።
ካስማ 3 ፕሮግራማችን እንግዲህ ብራይት ፕሮዳክሽን ከዳና መልቲሚዲያ ፕሮዳክሽን ጋር በመተባበር በዛዊያ ቲቪ ከአሁኑ ሰዓት ጀምሮ እንግዲህ መቅረቡን ወደ እናንተ ይቀጥላል ማለት ነው። እንኳን አደረሳችሁ። እንግዲህ የዘንድሮ ረመዳን በጣም ለየት ባለ፣ በጣም ደስ በሚል ድባብ ነው የተቀበልነው።
አዎ፣ እንግዲህ እንዲህ አምሮብን ተውበን ወደ ተመልካቾች ወሩን ሙሉ እንደርሳለን። ካስማ ቁጥር 3ም እንደዚሁ በጣም ውብ በሆኑ የሐሪማ ዝግጅቶቹ ወደ ተመልካቾች የሚደርስ ነው የሚሆነው። እንግዲህ የዘንድሮው ረመዳን የሰላም፣ የፍቅር፣ የተድላ፣ የደስታ፣ የአንድነት፣ የአብሮነት እንዲሆንልን እንማጸናለን።
እንግዲህ ዛሬ ረመዳን የመጀመሪያ ቀን ነው። للصائم فرحتان፣ አንደኛው ደስታ የምናፈጥርበት ሰዓት ነው። አሁን ደግሞ እንግዲህ አዛን ተብሏል። Already የኢፍጣር ሰዓታችን ነውና እንደዚህ ደግሞ የኢፍጣር ማዕዳችን እንደዚህ በውብ በሆነ መልኩ ያስዋበልንን አስሊ መንዲ ኢትዮ አረቢያ ሬስቶራንትን እጅግ አድርገን የምናመሰግነው። እንግዲህ አስሊ መንዲን ቦሌ ጃፓን ኤምባሲ ገባ ብሎ ታገኙታላችሁ። እንግዲህ እንደዚህ ጣት የሚያስቆረጥሙ በጣም ውብ የሆኑ ምግቦችን በማዘጋጀት ይታወቃል አስሊ መንዲ። እንግዲህ ማዕዳችንን ስላስዋበልን እጅግ አድርገን የምናመሰግነው። ተመልካቾቻችን እያፈጠሩ ነው። እኛም ከፊት ለፊታችን
እኛም ማፍጠር ይጠበቅብናል። እንግዲህ እናፈጥራለን፣ ተመልካቾችም ያፈጥራሉ። ውብ የሆኑ ፕሮግራሞቻችን ወደ ተመልካቾች ይደርሳሉ። የተቀመጥንበት ሶፋም በጣም ነው የሚያምረው። ሚስጥሩን በኋላ ላይ እንገልጻለን። ሌሎችም በጣም ብዙ ልንገልጻቸው የሚገቡ የዘንድሮ ልዩ የሆኑ ፕሮግራሞች አሉን። መጀመሪያ ግን ያው ማፍጠር ይቀድማል።
ተመልካቻችን እናንተም አፍጥሩልን፣ እኛም እናፈጥራለን። አብራችሁን ቆዩ።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው። ካስማ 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 ካስማ።
ክቡራትና ክቡራን ተመልካቾቻችን፣ በድጋሚ እንኳን ለ1442ኛው ዓመተ ሂጅራ የረመዳን የጾም ወር በሰላም አደረሳችሁ። የኢፍጣራችንን በጣም ውብ በሆነ መልኩ አሳልፈናል። ተመልካቾቻችንን እያፈጠራችሁ እንደሆነ ተስፋ እናደርጋለን። እንግዲህ ፕሮግራማችንን አንድ ብለን ዛሬ እንጀምራለን ማለት ነው። በጣም ውብ የሆኑ፣ ተመልካቾቻችን በጣም በጉጉት የሚጠብቋቸው መሰናዶች ይኖራሉ። በተጨማሪም እንደዚሁ የፕሮግራማችን የክብር አጋር የነበሩ የሆኑ ተቋማት አሉ። እነሱን እጅግ አድርገን እናመሰግናለን። እንደዚሁም ደግሞ ፕሮግራማችን እንደዚሁ በተጨማሪ ምርትና አገልግሎታቸው ማስተዋወቅ የሚፈልጉ ተቋማት ካሉ በራችን ክፍት ነው። Screen ላይ በሚታየው ስልክ በመደወል ሀሎ ማለት ትችላላችሁ። አብራችሁን እንድትሰሩ ጥሪ እናቀርባለን። በጣም ዘንድሮ ለየት ያለ ነገር አለን። ስለ መጅሊሱም ስለ ሶፋውም ስታወራ ነበር።
አዎ፣ ብዙ ለየት ያሉ ነገሮች አሉ። ነገር ግን ከዛ በፊት ያው የዘንድሮውን ካስማ አጠቃላይ ምን ይመስል ነበረ ቀረጻው፣ ሂደቱ፣ እዛ ጋር ያጋጠሙን በጣም ብዙ ነገሮች አሉና የዘንድሮም እንደ ወትሮው እንግዲህ በጣም ወሎ በዚህ ረገድ የሚታማ አይደለም። እዛ አካባቢ ነው ቀረጻ ያደረግነው። በእርግጥ አንዳንድ ጥያቄዎች እዛ አካባቢ ለምን ሌሎች አካባቢዎችስ የለም ወይ የሚልም ጥያቄ ተመልካቾች ያነሳሉ። እሱም እንዴት እንደሆነ በዛ ዙሪያ ላይ የተወሰነ ነገር አድርገን ከዛም እንግዲህ ስለ ውበታችን ብንመለስ ጥሩ ነው ብዬ አስባለሁ።
መልካም፣ እንግዲህ ካስማ 3 እንደዚሁ ድምቀቱን እንደጠበቀ ዘንድሮ ወደ ተመልካቻችን የሚደርስ ነው የሚሆነው። በጣም አንጋፋ የሆኑ ስመጥር የሆኑ ተቋማት፣ ምናልባት ደግሞ ወሎ ላይ ሲጠሩ በጣም አንጋፋ የሚባሉ ሀሪማዎችን ጥቀሱ ሲባል አንድ ሁለት ብለን ከምንጠቅሳቸው ውስጥ ዘንድሮ ያስቀርን ለማለት ይቻላል። በጣም አብዛኞቹን አካተናል። ከነ ትላልቆቹ ከነ ጫሌ ከነ ኦዳ ጨምሮ ወደ ቦረናም ስንወርድ ደግሞ በጣም ቀልቀልሻ፣ ጎሎ ጀርሳ የተፍሲሩ አምባ በጣም የሚገራርሙ ሀሪማዎች በጣም ትላልቅ፣ እንደውም በቃ ይሄ ካስማ 3 ፕሮግራም ፕሮጀክት አባል በመሆኔ እኔ በቃ አንዱ አካል በመሆኔ በጣም የምኮራበትን፣ ምናልባትም በጣም ብዙ መሻይኾቻችን እንግዲህ ሰሞኑን እያስተዋል እንዳለ ነው ወደ አኺራ እየሄዱ ነው።
ወዳ ቀልቀልሻ ብትል እነ ጎሎ ጀርሳ ተፍሲሩ
በጣም በኮቪዱም በምኑም እና ደግሞ ዒልም እየተነሳ ነው ልንል እንችላለን። እና እንደው ከዛ ውስጥ በጣም በእድሜ የገፉ መሻይኾችን በህይወት አግኝተን እድለኛ ሆነን አግኝተን የእነሱንም ታሪክ ያስቀረንበት ሁኔታ አለ። ከዚህ በፊትም እንደዚሁ የምታስታውስ ከሆነ አምና ካስማ 2 ፕሮግራማችን ላይ የቀረጽናቸው መሻይኽ እንደዚሁ አሁን በህይወት የሌሉ በጣም ብዙ አሉ። ካስማ አንድም እንደዚሁ የተአው ሸህ አሁን
እውነት ነው። የተአው ሼክ ታላቁ ሙጃሂድ አይነ አዕማው ሼክ እንግዲህ አላህ ያሳይህ። ያንን ፕሮግራም ባንሰራ ኖሮ ምን ያህል እንደምንጸጸት ለታሪክ ነው ያስቀረ ነውና እሳቸው ያው ወደ አኼራ ሄደዋልና ልክ እንደዚሁ በጣም ብዙ ዑለማዎች በተለይ በዚህ ዓመት ዑለማዎች በአብዛኛው ወደ አኼራ የሄዱበት ዓመት ነው ቢባል ማጋነን አይደለምና የእነዚህ ዑለማዎቻችን ታሪክ አጠቃላይ ሲራ መሲራቸው በካሜራችን አስቀርተን ለትውልድ እንዲደርስ ማድረግ ትልቅ ስራ ይመስለናል።
አላህ ይርሐማቸው አመት ነው።
እንግዲህ እንደኛ ማለት ነው።
ትልቅ ስራ ነው። እንግዲህ ተመልካቾቻችንም ወደውታል። በጣም ብዙ እንደው ምንድነው የሚቀርበው ዘንድሮ ሴት ናችሁ ምን አዲስ ነገር አለ እያሉ እየጠየቁን ነበረ። በእርግጥ በሌሎች አካባቢዎች ላይ ለመስራት በጣም ከፍተኛ የሆነ ጥረት እናደርግ ነበረ። ኦሮሚያ አካባቢ ላይ በጣም ብዙ ሀሪማዎች እንዳሉ እናውቃለን። ወደ ደቡብም ክፍል በጣም ብዙ ሀሪማዎች እንዳሉ እናውቃለን። Even ሰሜንም ወደ ጎንደር አካባቢ በጣም ብዙ ሀሪማዎች አሉ። ነገር ግን ካስማ ያው እንደዚሁ ዝም ብሎ በቀላሉ የሚሰራ ፕሮግራም አይደለም። በጣም ብዙ መስዋዕትነት ይፈልጋል። መሻይኾቹ መቀረጽ አይፈልጉም፣ መታወቅ አይፈልጉም፣ መታየት አይፈልጉም። እነሱን ማሳመን ያስፈልጋል። ቦታው ላይ ስንሄድ የሚያስፈልጉ facility ዎች አሉ። እነሱን እንደዚሁ ማጤን፣ መመርመር፣ ማዘጋጀት committed የሆነ አካል ያስፈልጋል እና እስካሁን በጣም ከፍተኛ የሆነ ጥረት አድርገናል። ነገር ግን እንደው ለዚህ ነገር አለሁ ያለ አዎ ሊችል አዎ እሱ ላይ እንደው በደንብ support ሊያደርገን የሚችል አካል በደንብ አላገኘንም።
ታች ላይ ያለውን ሊሰራ የሚችል አካል ብዙም አላገኘንም።
እንግዲህ ቀጣይ ፕሮግራሞች ላይ ምናልባት እንግዲህ እኛ አካባቢ እንደዚህ አይነት ነገር አለ የምትሉት ካለ በራችን ክፍት መሆኑን ለመጥቀስ እንወዳለን።
ኢንሻአላህ
ካስማ 3 ዘንድሮ ከወትሮ ለየት ባለ መልኩ በእርግጥ ዛሬ ነገ ሌሎች ወደ ሰሜን ወሎ ነው የምናቀናው። ከዚያ በኋላ ግን በጣም አብዛኛውን ቆይታ ያደረግነው ወደ ወረባቦና ቦረና አካባቢ ነው።
ቦረ
ይሄ አካባቢ ደግሞ ብዙ ያልቃኘ ነውና እስካሁን ድረስ ያልሄድንበት ነው። ሰሜን ወሎ እዛ አካባቢ ነበር ብዙ ካስማ 1 እና ካስማ 2 ፕሮግራማችን ሲካሄድ የነበረው። ወደ ደቡብ ወሎ መለስ እያል ነበርና ዘንድሮ በጣም ለየት ያሉ አዳዲስ ነገሮችን ወደ ተመልካቾቻችን እንደምናደርስ ተስፋ እናደርጋለን። በእርግጥ የመጀመሪያ ቀን ፕሮግራማችን ነውና በጣም ብዙ በወሬ እንዳናደክማቸው ውብ አረቢያን መጅሊስ እነዚህን ውብ የሆኑ አረቢያን መጅሊሶች አቅርቦልናል። ለሽልማት ነው ያቀረበው ለእናንተ ለእኛ አይደለ።
እውነት ለተመልካቾች
እኛም በእርግጥ ፕሮግራማችንን እያቀረብንበት ነው የምንገኘው። ለተመልካቾቻችን በሽልማት መልክ ወደ እናንተ የሚደርስ ነው። እንደዚሁም ደግሞ ተመልካቾቻችን በ screen ላይ የሚመለከቱት በጣም ውብ የሆነ ሶፋ እንደዚሁም ደግሞ ተጨማሪ አልጋውም ጭምር ለተመልካቾቻችን በሽልማት መልክ።
አልጋም አለ። በጣም የሚያጓጓ ነው አልጋው። አንዴ ከተኛበት ሁላ ተነሳ ተነሳ አይልምና መቀመጫውም
አዎ በእርግጥ ረጅም ሰዓት መተኛት እኮ አይደለም አይደለ? ትንሽ ሰዓትም ቢሆን በቃ ተመችቶ የምታሳልፈው ጊዜ ነው በጣም የሚፈለገውና ምቹ የሆነ አልጋ ከሚና ፈርኒቸር እንደዚሁ ለሽልማት ወደ እናንተ ቀርቧል ማለት ነው።
ትንሽ ሰዓት ተኝተህ
እንዴት ነው የሚሸለሙት ተመልካቾቻችን፣ በምንድን ነው የምንሸለመው የሚል ጥያቄ ተመልካቾቻችን እያነሱ እንደሆነ ተስፋ እናደርጋለን። በ95 92 ላይ K ን አስቀድመው K ካስማ ማለት ነው። K ን አስቀድመው ከዛ በኋላ በምንጠይቃቸው ጥያቄዎች በሚሰጡት የምርጫ መልስ አሸናፊ የሆነ ወይ ደግሞ በጣም ረዥም ጊዜ ተከታትሎ የመለሰ አካል አሸናፊ ይሆናል ማለት ነው።
አሸናፊ የሆነ አካል
አሸናፊ ለሆነ ሰው እንግዲህ የሽልማት ብፌ ተዘጋጅቷል። እንግዲህ የደረሳቸውን ተመልካቾቻችን የሚወስዱ ነው የሚሆነው። ይህን የመሰለ እንደዚህ ለየት ያለ መሰናዶ አለን ማለት ነው።
እውነት ነው። እንግዲህ ሶስት አካላት ይሸለማሉ ማለት ነው። በዚህ ፕሮግራም ላይ ሶስት አይነት ስጦታዎች ስለሆኑ ሽልማቶች ስለሆኑ ያሉት ይሄን SMS ግን እንዳይረሱት። ይሄ SMS በጥቅል አይሰራም። የሚሰራው ያው በ normal እንትን ነው። እንግዲህ ሚፍቱዬ ይሄ የ SMS ኡ ጥያቄ ሁሌ በየቀኑ የምናቀርባቸው ቀለል ቀለል ያሉ ነገር ግን ግንዛቤ የሚያስጨብጡ ጥያቄዎች ናቸው። Even ከቀረቡ ፕሮግራሞቻችንም እንዴት እንደነበረ ከኛ ጋር አብሮነታቸው የሚለውንም የምንዳስበት ጥያቄ አለን። Like አሁን ዛሬ የቀረበው የሐሪማ ፕሮግራማችን ላይ ነገ በሚቀርበው የጥያቄ እንትን ላይ የሚቀርብ ነው የሚሆነው። ሌሎችም ቀለል ቀለል ያሉ ነገር ግን አስተማሪ የሆኑ ጥያቄዎች ይቀርባሉ። ይህንም በ text ነው የሚያደርሱን። Screen ላይ ባለው Text ቁጥር ማለት ነው። K ን አስቀድመው ነው የሚልኩት። ይህን ሲያደርጉ መጠነኛ የ text ክፍያ ይኖረዋል። ይህንንም ግንዛቤ ውስጥ ማስገባት
ተመልካቾቻችን በእርግጥ አሁን እየተለመደ መጥቷል። SMS ኮዶች በጣም እየተለመዱ መጥተዋል። ተመልካቾቻችን እንግዲህ እንድትወዳደሩ እንጋብዛለን። በእርግጥ ከዛሬ አንጀምርም። አሁን የማስታወቂያ ጊዜ ነው።
እንዲዘጋጁ እነሱም ዱብ ዱብ ምናምን
ዱብ ዱብ እያላችሁ እንግዲህ ትዘጋጃላችሁ ማለት ነው። ኢንሻአላህ በቀጣይ ፕሮግራሞቻችን ጥያቄዎቹ ወደ እናንተ አድርሰን እንደዚሁ ሽልማት የምናቀርብ ነው የሚሆነው። እንደዚሁ እንድትወዳደሩ እንድትሳተፉ እንጋብዛለን። ካስማ 3 ፕሮግራማችን እንግዲህ በክብር ወደ እናንተ የደረስ ዘንድ በክብር አጋር የሆኑ ተቋማት አሉ። እነሱ እናመሰግናለን። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ጠቅላላ የሕክምና አገልግሎትን በመስጠት አንቱታን አትርፏል። ሰላም አጠቃላይ ሆስፒታል ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ታገኙታላችሁ። የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሌላኛው የዚህ ፕሮግራም የክብር አጋራችን በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት ነው። ይሄ ዓለም አቀፍ በረካ ዓለም አቀፍ የዲያስፖራ ድርጅት ፕሮግራሙን በክብር ስፖንሰር ማድረግ ብቻ ሳይሆን ሜዳ ላይ ወጥተን የቆየንባቸውን ወጪዎች በሙሉ ሸፍኖልናል። እጅግ አድርገን ነው የምናመሰግነው። የተለያዩ ማህበረሰባዊ አገልግሎቶችን እሰጣለሁ ብሎ የተመሰረተ የማህበረሰቡ በተለይ ወሎ አካባቢ ያለው ችግር የወለደው የዲያስፖራ ድርጅት ነው። መቀመጫውን አሜሪካ ሲያትል state አድርጎ ወደ እናንተ ይህንን ፕሮግራም በክብር አጋር ስለሆነ ላቅ ያለ ደስታ ይሰማዋል። እኛም ክብር ይሰማናል። እንግዲህ በተለይ website አድራሻ አለው፣ ከስር ተቀምጧል ማለት ነው። አባል መሆን ትችላላችሁ ይላል። እጅግ አድርገን እናመሰግናለን። ሌላኛው የክብር አጋራችን ቃሉ የሕክምና ማዕከል ነው። ቃሉ የሕክምና ማዕከል እንግዲህ በወሎ መናገሻ ደሴ ከተማና ኮምቦልቻ ከተማ ከአሁን በፊት መናኸሪያ አካባቢ ነበር አገልግሎቱን የሚሰጠው። አሁን ደግሞ ባስገነባው እጅግ ዘመናዊ በሆነ ህንፃ መላኩ አካባቢ ይገኛል። የዚህ ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን እንግዲህ ቀደም ስንል ወደ እናንተ ስናስተዋውቅ የነበረውን የሽልማት ፕሮግራም እንደዚሁ ወደ እናንተ በክብር ያቀረቡ አጋር ተቋማት አሉ። እነሱ እናመሰግናለን። ሚና ፈርኒቸር። ሚና ፈርኒቸር እንግዲህ በጣም አንጋፋ፣ በጣም ውብ የሆኑ ዘመናዊ የሆኑ የፈርኒቸር ዓለሙን የተቀላቀለ ተቋም ነው። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል ታገኙታላችሁ። እንደዚሁም ደግሞ እዛው ጀሞ አካባቢ በረካ ህንፃ ላይም በተጨማሪ ማግኘት ትችላላችሁ። ጉርድ ሾላ አካባቢ ካመቻችሁ ደግሞ ሴንቸሪ ሞል ፊት ለፊት ሚና ፈርኒቸርን ማግኘት ትችላላችሁ። በ0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። ሽልማቱን ስላቀረበልን እጅግ አድርገን ነው የምናመሰግነው። እንደዚሁም ደግሞ በተጨማሪ ይህንን ውብ የሆነ አረቢያን መጅሊስ ፕሮግራማችን ወደ እናንተ እንድናቀርብበት እንደዚሁም ደግሞ በሽልማት ወደ እናንተ እንድናበረክተው ስለሰጠን እጅግ አድርገን ነው የምናመሰግነው። ቤተል ከቢጫ ፎቅ ወረድ ብሎ እንደዚሁም ደግሞ ፒያሳ ተፈራ ህንፃ ቢሮ ቁጥር 604 ታገኙታላችሁ። በክፍለ ሀገራት ሻሸመኔና ከሚሴ ይገኛል። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ቤታችሁን አስውቡ እያላችሁ ነው። እናመሰግናለን።
አዎ፣ የተከበራችሁ ተመልካቾቻችን ካስማ ቁጥር 3 ወደ እናንተ ነው የሚደርሰው። ይህ ውብ የሆነ ፕሮግራም እንግዲህ በብራይት ፕሮዳክሽን እና በዳና ፕሮዳክሽን ተሰናድቶ በተወዳጁ የዛውያ ቴሌቪዥን ወደ እናንተ የሚቀርብ ነው የሚሆነው። የተከበራችሁ ተመልካቾቻችን የመጀመሪያ የሐሪማ መሰናዷችን የሚሆነው ወደ ሰሜን ወሎ ሀብሮ ወረዳ ነው ይዞን የሚሄደው። ጎራርባ የቁርአን ሰፈር ነው። የጊራናን ገበያ የሞላ ደረሶችን አቅርቻለሁ ይላሉ ባንደበታቸው ሼኹ። ተከታትለን ተመልሰን እንገናኛለን።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ካስማ 3 ፕሮግራማችንን ነው። እንግዲህ የጎራርባን ሀሪ የቁርአን መንደር ተከታትለን ተመልሰናል። የሼኽየው አደብ፣ ቁርአን ጋር የነበራቸው አላቃ፣ ምክራቸው፣ ምክር ስጡ ሲባሉ ሲነግሩን የነበሩ ሲያነሷቸው የነበሩ ሀሳቦች በጣም ጠንካራ ናቸው።
በጣም በጣም ነው የሚገርም ነው። ያው actually የሁሉም ሐሪማ ላይ የሚያጋጥሙን ይሄ ከአደብ ጋር ከአኽላቃቸው በአጠቃላይ ስቦ እዛው የሚያስቀርህ እንትን ነው እና ሰውን ቀና ብለው አያዩም። ሀታ ደረሶቻቸውን አንቱ እያሉ ነው እንግዲህ ደረሳውን ሰው አንቱ ብሎ በክብር ሲያናግር እና በጣም የሚገርም ነው የእሳቸው ላይ ያየነው የአደብ ድባቡ።
ደግሞ በጣም ብዙ ደረሶችን እንዳቀሩም ነግረውናል።
በጣም ብዙ ደረሶችን አቅርተዋል። በእርግጥ የገጠር ሀሪማ የቂራአት ስነ ስርዓቱ ላይ አንዳንድ ሀሳቦችን እዛው ምናልባት ታስታውስ ከሆነ እያወራን ነበረ። ከቀረጻ ውጭ በነበረን ቆይታ አንድ ሰው ቁርአን ለማክተም ምን ያክል ጊዜ ይፈጅበታል ብለን ስናስብ እንደው በጣም ፈጣንም ያልሆነ እንደው በጣም ያልዘገየም 3 ዓመት ያክል ይፈጅበታል እያሉ እያጫወቱን ነበርና አሁን ደግሞ ዘመኑ በጣም ቴክኖሎጂው ተራቆ በ3 ወር ቁርአን ሰዎች ማንበብ እየቻሉ ነውና አንዳንድ ነገሮች ላይ modify ማድረግ፣ ይሄ አሁን ዘመኑ የደረሰበትን የቂራአት መንገድ እንደዚህ update ማድረግ እንደሚያስፈልግ እያወራን ነበረ። ምናልባት ማለት የደረሶች ብዙ ቦታ ላይ ሲበተኑ እናያለን። ሐሪማዎች በጣም ብዙ ቦታ እየደረቁ እየከሰሙ እናያለን። ለምንድን ነው ብለን ስንጠይቅ አንደኛው ምክንያት ይሄ ሊሆን ስለሚችል ማለት ነው። የዒልም የአቀራር system ኡ ባልዘመነ ቁጥር የድሮ ደረሳ ችሎ ታግሶ ረጅም ሰዓት የመቀመጥ የመቅራት አቅም፣ ኃይል፣ ፍላጎት ነበረው። አሁን ላይ ግን ዘመኑ እንደዛ አይደለም። በቃ ነገሮችን በፍጥነት የማድረግ የመቸኮል ምናምን ነገሮች አሉና ከዛ ጋር update መደረግ ያለባቸው ነገሮች እንዳሉ ሀሳብ ለመስጠት
ይሄን ታሳቢ አድርገን በዚህ የመድረክ ፕሮግራማችን ላይ አንዳንድ እንግዶችን በየቀኑ ከቀጣይ ፕሮግራማችን ጀምሮ እየጋበዝን እንደው የገጠር የሐለቃ ፕሮግራሞች እንዴት ይቀጥሉ፣ እንዴት ይደገፉ፣ እንዴት system ኡ ይዳብር የሚሉ ሀሳቦችን ከሚመለከታቸው አካሎች ጋር ቆይታ እንደምናደርግ ተስፋ እናደርጋለን።
ኢንሻአላህ እንግዲህ በዚህ ጉዳይ ላይ ይመለከታቸው ብለን የምናስባቸውን ሰዎች እንደዚሁም ደግሞ ከስራችን ጋር ቀጥተኛ ግንኙነት የነበራቸውን ሰዎች እንደዚሁ እየጋበዝን መጠነኛ ቆይታ ከእናንተ ጋር ከተመልካቻችን ጋር የምናደርግ ነው የሚሆነው። የጎራርባን ሐሪማ እንደተከታተሉት ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ሌሎች እንደዚሁ በጣም አንደበተ ርቱዕ የሆኑ በጣም ብዙ መሻይኾች ታሪክ ይኖራል። እነሱን እንግዲህ ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። አንድ ፕሮጀክት ዘንድሮ እናስተዋውቃለን። በጣም ተለቅ ያለ ሀሳብ ያለው ነው። አንድ ወቅፍ ለአንድ ሐሪማ እያልን ነው።
አዎ፣ አንድ ወቅፍ ለአንድ ሐሪማ ሀሳቡ እንግዲህ ያው እንግዲህ 3 ዓመት ቆየን አይደል? ከነዚህ ሐሪማዎች ጋር ሶስተኛ ዓመታችን ነው።
ሶስተኛ ዓመታችን ነው።
በጣም ብዙ ክፍተቶችን እናያለን። በጣም ብዙ ቢሟሉ ከተማ ላይ normal የምትለው ነገር እዚህ ግባ የማይባል ነገር ገጠር ላይ ወርዶ በጣም ለብዙ ነገር እንደሚጠቅም የእስልምና ምናልባትም መሸጋገሪያ ዑለማዎች ትልቅ እንትን ነውና ያንን እንዴት አድርገን ለዑለማዎች ተደራሽ እንሆን ስንል ምናልባት በወቅፍ መልኩ ብዙ ዓለም ላይ የተለመደ ነው። ሀገራችን ላይ ብዙ የሳሳ ነው ይሄ ወቅፍ ጉዳይና አንድ ወቅፍ ለአንድ ሐሪማ የሚልን ፕሮጀክት ብናስተዋውቅ አላህ ያገራላቸው ሰዎች ተደራሽ ይሆናሉ የሚል ነው ዋና ሀሳባችን። ሀሳቡ ግን በዋናነት በየአካባቢያቸው ሁሉም ሰዎች ሐሪማዎች እንዳሉ መቼም ይታወቃል። ኢትዮጵያ ሀገራችን በሙሉ እስልምና ከገጠር ወደ ከተማ እንጂ ከከተማ ወደ ገጠር አይደለም እና ስለዚህ ነጋዴዎች በየአካባቢያቸው ያሉ ሐሪማዎችን እየቃኙ ለነሱ የሚሆን ወቅፍ መስራት ማለት ነው። ቤት ሊሆን ይችላል ወይ ገጠር ወጥተው ወፍጮ ሊሰሩ ይችላሉ፣ ወይ የሆነ መኪና ገዝተው እያኮናተሩ ብቻ ገቢው ለሐሪማዎች እንዲሆን
ትክክል ነው። በጣም ብዙ ጊዜ የጠባቂነት ስሜት ይስተዋላል ሁላችንም ላይ አይደለ? የሆነ ድርጅት እንዲያደርግልን አጠገባችን ላይ አካባቢያችን ጎረቤት ላይ ያለን ሐሪማ የሆነ ከሌላ ቦታ የሆነ ሰው መጥቶ እንዲያደርግልን እና አሁን እንደዚህ አይነት ስሜት አለና ያንን ስሜት ማጥፋት ያስፈልጋል።
ምናምን ትላለህ
የሆነ ቦታ ላይ በተለይ በገጠሩ አገራችን ክፍል የሚኖሩ ሰዎች በየአካባቢያቸው በየዙሪያቸው ዞር ቢሉ ሐሪማዎች አሉ። በጣም ወረድ ሲል የቁርአን የሚያስተምሩ መድረሳዎች አሉ፣ የቁርአን ትምህርት ቤቶች አሉና እነሱን ማቋቋም መደገፍ ያስፈልጋል። በተለይ ደግሞ ገጠር ላይ ያለው የዒልም ስነ ስርዓት አሁን ላይ በጣም እየተዳከመ ነው። በጣም በሚያስፈራና በሚያሳዝን ሁኔታ even እኛ እንኳን ካስማ መስራት በጀመርንበት ጊዜ እንኳን መጀመሪያ ካስማ አንድ ስንሰራ ስንት ደረሳላችሁ ሲባል 300 400 በጣም simply ነበር የሚወራው። አሁን 50 60 ደረሳላቸው ነው እየተባለ የሚወራውና ይሄንን ነገር ለማስቀጠል የግድ ያስፈልጋልና በጣም ከባድ እንደሆነ ፊዚክስ የሆነ ነገር አይደለም የምንጠይቀው። የሆነ ትልቅ የሆነ ተቋም ልንገነባላቸው ምናምን አይደለም። ቢቻል ጥሩ ነበር፣ ግን ካልሆነ ተቋም ያለን ሰዎችን ከምንጠብቅ፣ ሌሎች አካላትን ከምንጠብቅ ራሳችን ተነሳስተን በተለይ እዛ አካባቢ ያለን ሰዎች፣ ሌሎችም እንደዚሁ ደግሞ አላህ ያገራልን ሰዎች ካለን ቀጥታ ሰዎቹ ጋር ሊደርስ የሚችል በጣም በ simple በጣም በትንሽ ብር ሊደረግ የሚችል ሱቅ መክፈት ሊሆን ይችላል። ሌሎቹ በጣም ብዙ ከራሳቸው ከሰዎቹ
እንደየአካባቢው ተጨባጭ ገቢ ሊያስገኝ ይችላል ያሉትን ማንኛውንም ነገር በማድረግ ቋሚ የሆነ መሻይኾቹም ከሌላ ሰው እንዳይጠብቁ። አሁን በረመዳን ብዙ ጊዜ መሻይኾች ይፈናቀላሉ፣ ከአንድ ቦታ ወደ አንድ ቦታ ደረሶች ይፈናቀላሉ። ቢያንስ የሆነችን ነገር ለማግኘት ሊሆን ይችላል እና at least አንድ ሼህ የሆነ የሚበላው የሚጠጣው አጥቶ ገጠር ደረሶቹን በትኖ ከተማ መግባት የለበትም። በዚህ ምክንያት ይሄ ከሆነ ሁሉም የኢትዮጵያን ሙስሊም ነጋዴው በተለይ ሳንቲም ያለው ይጠየቃል። ለምን እዚህ ቦታ ገንዘብህን አላደረክም ተብሎ ይጠየቅ ይመስለናል በእኛ ኢጅቲሃድ እና ይሄ ክፍተት መኖር መቻል የለበትም የሚል ነው አንድ ወቅፍ ለአንድ ሐሪም ሀሳቡ።
ይጠየቃል። ስለዚህ ይህንን ፕሮጀክት እንግዲህ እንድትቀላቀሉ እንጋብዛለን። ሁላችሁም ማድረግ የምትችሉ support ማድረግ የምትችሉት ወይ ደግሞ እዚህ ቦታ ላይ እንደዚህ ማድረግ እፈልጋለሁ የምትሉት ካለ ሀሳባችሁን ወደኛ ማቅረብ እንደምትችሉ ለመጋበዝ እንወዳለን። እንግዲህ ፕሮግራማችን ትንሽ ዘለግ ያለ ሰዓት እየወሰድን ያለን ይመስለኛል። ሀይቅ አካባቢ ባለፉት 2 ዓመታት ጀልባ ላይ በጣም ውብ የሆነ ቆይታ ስናደርግ ነበር። ዘንድሮ ደግሞ በጣም ለየት ያለ ድባብ ያለው እንደዚሁ ፕሮግራም አለ። እንግዲህ በጣም አንጋፋ የሆኑ መሻይኾች አሉ። በእርግጥ ዘንድሮ ደግሞ ለየት ባለ መልኩ ሙንሽዶቻችን አሉ። እነ መሐመድ አህመድ፣ እነ አስማማው፣ እነ መሐመድ አወል፣ በጣም ብዙ አንጋፋ አንጋፋ እና አሊ አሚን፣ በጣም ብዙ አንጋፋ ሙንሽዶችም ያሉበት ነው። ማዲህ ራሱ የካስማ color ሆኗል አይደል? አሁን ላይ ሼህ ኢድሪስ አሉና እስኪ እነሱም አካባቢ የሆኑ ቆንጆ ቆንጆ ነገሮች አሉ። አንዱን ፕሮግራም እንደዚሁ ተከታትለን ለስንብት ብንመለስ።
እንግዲህ እነዚህ ዑለማዎቻችን ማዕ ረሱል ብለው ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ጥሩ ውብ የሆነ ቆይታ ሊያደርጉ ከኛ ጋር ተገኝተው ይህንን የመሰለ ፕሮግራም ወደ እናንተ አድርሰዋል።
اللهم صل وسلم على سيدنا محمد።
እጅግ አድርገን ነው በነገር ላይ የምናመሰግናቸው። በተለይ ታላቁ ሼኻችንን ሙረቢያችንን ሼክ ኢድሪስን በጣም ነው የምናመሰግነው። ያን ሁሉ ደረሳ ከ300 በላይ ደረሳ ነው የሚያቀሩት እና መንገድ መውጣት ብዙ አይደሉም አደተን፣ ግን ለእኛ ፕሮግራም ይሁን ሶስተኛ ዓመታቸው ዘልቋል። የእሳቸው ደረሶችን በዙሪያ ያሉት ሌሎችንም ታላላቅ መሻይኾችን በቦታው የተገኙትን እጅግ አድርገን እናመሰግናለን። ፕሮግራሙን ታደሙ፣ ተመልሰን እንገናኛለን።
ካስማ ካስማ ካስማ።
ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን የታላቁን ሼክ ኢድሪስን ምክር ነው ተከታትለን የተመለስነው። እንግዲህ ማዕ ረሱል እያሉን ነው።
እነዚህ መሻይኾቻችን እነዚህ ዓሊሞቻችን የምድር ከዋክብት ናቸው። ምድርን በዒልም ብርሃን በእውቀት ብርሃን የፈነጠቁ ከጨለማ ወደ ብርሃን እንግዲህ በአላህ ሱብሓነሁ ወተዓላ ፍቃድ የሚያወጡን ምርጥ ስብዕናዎች ናቸው። እነዚህ ስብዕናዎች በጣም ከተለያየ ቦታ ነው የተሰበሰቡት። በጣም አንጋፋ ናቸው። በጣም ብዙ ከስራቸው በጣም ብዙ ደረሳዎችን ሰብስበው የሚያስተምሩ የእውቀትን ብርሃን የሚፈነጥቁ ናቸው። እኛ ደግሞ እንግዲህ እንደምታውቀው እንደው ደረሳም እንኳን ለመባል ምናልባት በተለይ እኔም ማንበቃ እንሆናለን እና እኛን አክብረው እዛ ድረስ ተገኝተው የፕሮግራማችን ድምቀት ስለሆኑ እንደዚሁም ደግሞ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር የተያያዘን ሀሳብ ማዓ ረሱል እንዲሁም አጠቃላይ መስተጋበራችን ከመልእክተኛው ጋር ምን ሊሆን ይገባል የሚልን ሀሳብ እንደዚሁ ለተመልካቾቻችን እንደዚሁ ውብ በሆነ መልኩ ስላቀረቡ ላቅ ያለ ምስጋናችን ለማቅረብ እንወዳለን። በጣም ብዙ ጊዜ እንደው ሁሌ እንደሚያጋጥመን ካስማን ምስጋናን እስኪ እንደው እናመስግን ሰዎችን ስንል ግራ ነው የምንጋባው። ማንን አንስተን ማን እንደምንጥል ግራ ያጋባል።
ማንን ትተዋለህ? ከባድ ነው።
የብዙ ሰዎች አሻራ የብዙ ሰዎች እጅ አለበትና ከተመልካቾቻችን ጀምሮ እንደዚህ ቦታ እኮ አለ እንደዚህ ነገር ብትሰሩ ከሚለው ሀሳብ ጀምሮ ታች ድረስ ወርዶ የሚሰሩ ወንድሞቻችን እህቶቻችን በጣም ከፍተኛ የሆነ አሻራ አለበት። የቤተሰቦቻችን ገጠር ለገጠር ቤተሰብ ትተን ነው የምንንከራተተው ምናምንና በጣም ባለድርሻ አካላት በጣም ብዙ ናቸው። ካስማ የብዙ ሰው ነው።
በጣም ብዙ ናቸው። አንዱን አንስተህ አንዱን አትተውም። እንደው በተለይ ግን ዘንድሮ ይሄ ወሎ በረካ ዓለም አቀፍ የዲያስፖራ ድርጅት ፕሮግራማችንን ስፖንሰር አድርጓል። እጅግ አድርገን ነው የምናመሰግነው። ዘና ብለን ከወትሮ በተለየ ዘንድሮ ዘና ብለን ሳንጨናነቅ ነው የሰራነው። እንግዲህ እዛ አካባቢ ያሉ ነው ወንድም ሱለይማን፣ ወንድም ዑመር፣ አጠቃላይ ነጋዴው ማህበረሰብ፣ ካፕቴን ሻህመድ፣ ያው ካፕቴን በለው already በጣም ሐቂቃ የሚገርም ነው ያላቸው እንትንና እንግዲህ ሁሉንም በአላህ ስም እጅግ አድርገን እናመሰግናለን።
ካፕቴን ሻህ አህመድ እንግዶች፣ ነጋዴዎች እዛ ደሴ አካባቢ የነበሩ እንግዶች ስጦታ እንድንሰጥላቸው በጣም ብዙ ጥረት ሲያደርጉ ነበር። እየደወሉ ምን ደረሳችሁ፣ ምን አጋጠማችሁ ያሉን አካላት ነበሩ። በየቦታው በየሄድንበት ሁሉ ተባባሪዎቻችን በጣም ብዙ ናቸውና አላህ በረካ ያደርጋችሁ። ረመዳን እንግዲህ የዱዓ ወር ነው።
ሁሉንም
አላህ የተሻለ ደረጃ ላይ እንዲያደርሰን የተሻለ ሁኔታ ላይ እንድንገናኝ በጀነትም ደግሞ ማዓ ረሱል ሰለላሁ ዐለይሂ ወሰለም አላህ እንዲሰበስበን እንግዲህ ዱዓ እናደርጋለን ማለት ነው።
አላሁመ ሰሊ ወሰለም ያ ሁሉንም እናመሰግናለን። በተለየ መልኩ ግን እንደው መረሳትም የሌለበት ወደ ሁለት ወረዳዎች ላይ ትኩረት አድርገናል። አንደኛው ወረባቦ ነው፣ ሌላኛው ደግሞ ወግዲ ነው።
ወግዲ ነው።
ሰሜን ላይ ሁለት ሀሪማዎችን ብቻ ነው የሰራነው ዘንድሮ ማለት ሀብሮ ወረዳ ላይ ማለት ነው። ነገር ግን ወረባቦ ላይ በተለይ ኮሚኒኬሽን ቢሮ በጣም ብዙ ነገር ተባብሮናል። ከወትሮ በተለየ የኛ መኪና የማይገባበት ቦታ ላይ መኪናቸውን በመስጠት ባለሙያዎችን በመመደብ በጣም ብዙ ትብብር አድርገው ወደ ወግዲም ስንሄድ በግለሰብ ደረጃም ቢሆን እዛም የተባበሩ ነው ወንድም ሰዒድ በጣም ብዙ ወንድሞች አሉና እንደተባለው ነው። ማንን አንስተ ማንን እንተዋለን፣ ግን ያው አንዳንዴ አለፍ አለፍ እያለን የምናነሳቸውም ነጥቦች ይኖራሉ ማለት ነው።
አዎ እንግዲህ ተመልካቾቻችን የዚህ ፕሮግራም መሳካት የበኩላቸውን አስተዋጽኦ ያደረጉ ሰዎችን በሙሉ እጅግ አድርገን እናመሰግናለን። የተመልካቻችን እንደዚሁ ዱዓ ስላለን እንደዚሁ ተመልካቻችንም ለማመስገን እንወዳለን። እንግዲህ በተቻለ መጠን በተሻለ ጥራት ወደ ተመልካቾቻችን የሐሪማዎች ታሪክ የመሻይኾቹም እንደዚሁ አስተምህሮ ወደ እናንተ እንዲደርስ ጥረት የምናደርግ ነው የሚሆነው ኢንሻአላህ ከዚህ በኋላ ባሉትን ፕሮግራሞች ማለት ነው። SMS ውድድር አለን፣ ሽልማት አለን፣ በጣም surprise የሆኑ ነገሮች አሉን እያለን ነበረ። ይሄ መጅሊስ እዚህ የምታዩት ምስሉ ላይ የምትመለከቱት ውብ የሆነ ሶፋ እንደዚሁም ደግሞ
መጅሊሱ ግን ይሄ ብቻ ነው።
መጅሊሱ በነገራችን ላይ ይሄ ብቻ አይደለም። ያው ለቀረጻ እንዲመቸን ቀንሰን ነው ያስቀመጥነው።
ለቀረጻ
የሚቀሩ part ኦች angle ላይ ያሉ part ኦች ምናምን ይኖሩታል።
ሙሉ በቃ የቤት ሙሉ ሶፋው ማለት መጅሊሱ
ሙሉ የቤት ውስጥ መጅሊሱ ማለት ነው። ሶፋውን በጣም የሚያምር ነው።
ሶፋው
በጣም grace አለው። እንደው ለቢሮ እያልኩ ነበር እኔ በጣም ደስ እንግዲህ እስኪ ከጀርባ ገባለሁ።
ተወዳደር እናሸንፋ። ታዲያ እንደዛ ከፈለግ
ተመልካቻችን እነዚህን ሁሉ ሽልማቶች በምንድን ነው የምናገኘው ብላችሁ ለጠየቃችሁ እንግዲህ በ95 92 ላይ K ን ማስቀደም መርሳት የለብንም።
የግድ ነው።
K ን እያስቀደምን ከዚያ በኋላ አይታወቅም የማን እንደሆነ ስለማይታወቅ ወይ ደግሞ አዎ የዛውያ ቲቪ የሚጠቀምበት ነው፣ ሌሎች ፕሮግራሞች አስተያየት የሚቀበሉበት ምናምን ስለሆነ ለእኛ ጋር ቀጥታ መልእክቱ ስለማይደርስ ተወዳዳሪ ላይሆኑ ይችላሉ ማለት ነው።
K ን ካላስቀደሙ ያው ተበሉ ማለት ነው። አይታወቅም የማን እንደሆነ ብዙ text ኦች ስለሚደርሱ K ግድ ነው።
ስለዚህ 95 92 ላይ K ን አስቀድመው ከዚያ በኋላ የሚጠየቁ ጥያቄዎችን ምርጫውን መልሱን A ከሆነ B በመጻፍ ከዚያ በኋላ በመላክ መወዳደርና የሽልማት ቡፌ እንግዲህ የእድላችሁ እንድታነሱ እንጋብዛለን ማለት ነው።
ምርጫውን A ከሆነ A፣ B ከሆነ B ብለው ይጽፋሉ።
ከዚህ በፊትም አምናም እንግዲህ ብርሃናማ ምሽቶች ፕሮግራማችን ላይ ውብ የሆነ አረቢያን መጅሊስ ሸልመን እንደነበረ ይታወሳል። ወደ ደሴ አካባቢ ነበር የሄደው ትዝ ይለኛል።
እውነት
ዘንድሮ እንግዲህ ወደ የት ነው የሚሄዱት? እነዚህ ሶስት በጣም ግዙፍ የሆኑ ሽልማቶች እንግዲህ እናንተን ይጠብቃሉ ማለት ነው። በፓኬጅ አይሰራም SMS። አምናም በጣም ብዙ ሲያጋጥሙ ከነበሩ ችግሮች ውስጥ ሰው ፓኬጅ ሞላና ወይ የድምፅ ወይ የኢንተርኔት ፓኬጅ ይኖረውና በዛ ለመላክ ይሞክራል። የሰው የገባ ይመስላል፣ ግን እኛ ጋር መልእክቱ አልደረሰምና ተወዳድሬ ነበር ተሳትፌ ነበር የሚሉ በጣም ብዙ ተመልካቾቻችን ነበሩ። በፓኬጅ አይሰራም፣ በካርድ ሞልቶ ነው መጠቀም የሚችሉት።
በ normal card ነው።
አዎ
በ normal card ነው። እንግዲህ አሸናፊ ሊሆን የሚችለው ጥያቄዎቹ የመጀመሪያ ቀን የቀረቡ ቪዲዮዎችም ላይ ስለምንጠይቅ በደንብ መከታተል ይጠይቃል። በዛ ላይ ደግሞ ግንዛቤ የሚያስጨብጡ ግን ቀለል ያሉ ጥያቄዎችና ምርጫም ስለሆኑ ሁሉንም ወር ማለትም ሁሉንም ቀናቶች መሳተፍ ያልቻሉ ምናልባት በአንድም በሁለትም ሊበለጡ ስለሚችሉ ከኛ ጋር አብሮነት ቆይታቸው እንዲያደርጉ ነው እንግዲህ የምናስገነዝበው።
አዎ ተመልካቾቻችን እንግዲህ የሽልማት ውድድራችን ላይ የምትሳተፉ እንጋብዛለን። እንደዚሁም ደግሞ ቀደም ሲል ስናስተዋውቃችሁ የነበረውን አንድ ወቅፍ ለአንድ ሐሪማ ፕሮጀክታችንን እንድትቀላቀሉ እንጋብዛለን። ፕሮግራማችን በክብር ወደ እናንተ እንደዚህ እንግዲህ ውብ በሆነ መልኩ እንዲደርስ አጋር የነበሩ ተቋማት አሉ። እነሱን ማመስገን ይኖርብናል። ደሴ ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ጠቅላላ የሕክምና አገልግሎት በመስጠት አንቱታን አትርፏል። ሰላም አጠቃላይ ሆስፒታል ደሴ ወሎ ባህል አምባ ፊት ለፊት ነው የሚገኘው። ፕሮግራማችንን አክብሮ ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
ሌላኛው የዚህ ፕሮግራም የክብር ስፖንሰራችን በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። እንግዲህ በሀገር አሜሪካ መቀመጫውን አድርጎ በተለያዩ ዘርፎች ይሳተፋል። በማህበራዊ፣ በትምህርትና ቅርስን ከመጠበቅ አንጻር ይሳተፋል። እነሆ ቅርስን ከመጠበቅ አንጻር ሀሪማዎቻችንን ዘንድሮ በክብር ስፖንሰር አድርጎልናል። ይህንን ድርጅት online website አለው፣ ተቀላቀሉን፣ አባል ሁኑን እያለ ነው። እጅግ አድርገን እናመሰግናለን። ሌላኛው የዚህ ፕሮግራም የክብር አጋራችን ቃሉ የሕክምና ማዕከል ነው። ይህ የሕክምና ማዕከል በውቢቷ ደሴ ከተማ ይገኛል። ቀድሞ መናኸሪያ አካባቢ የነበረው አዲስ የራሱን ተቋም በመገንባት መላኩ አካባቢ ይገኛል ማለት ነው። በተለይ አሁን ከወቅታዊ እንትን ጋር በተያያዘ ከኮቪድ ጋር በተያያዘ treatment ኦችን እሰጣለሁ፣ የለይቶ ማከሚያም አለኝ፣ ጎራ በሉ፣ ጤናዎትን ጠብቁ እያለ ነው። የዚህ ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
ተመልካቾቻችን እንግዲህ ለተራዊ ሽር ጉድ እያሉ ነው። እኛም እንግዲህ ወደ ተራዊ መምራት ይኖርብናል። እንግዲህ ሽልማቱን ስለ ሽልማቱ ስናወራ ነበረ። እንግዲህ ይህንን ሽልማት ለተመልካቾቻችን ያቀረብልንን አጋር ተቋማት ማመስገን ይኖርብናል። ውብ አረቢያን መጅሊስ ቤተል ከቢጫ ፎቅ ዝቅ ብሎ ታገኙታላችሁ። ፒያሳ ደግሞ ተፈራ ህንፃ ቢሮ ቁጥር 604 ታገኙታላችሁ። በክፍለ ሀገራት ሻሸመኔና ከሚሴ ውብ አረቢያን መጅሊስ ደርሷል። በ0910 22 22 44 ብትደውሉ ታገኛላችሁ ውብ አረቢያን መጅሊስን። ሚና ፈርኒቸር እንግዲህ አንጋፋ የሆነ የፈርኒቸር ተቋም ነው። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል አንደኛ ፎቅ ላይ፣ እንደዚሁም ደግሞ እዛው ጀሞ አካባቢ በረካ ህንፃ ታገኙታላችሁ። ጉርድ ሾላ ሴንቸሪ ሞል ፊት ለፊት እንደዚሁ ሌላኛው ቅርንጫፉን ማግኘት ትችላላችሁ። በ0924 24 51 51 ብትደውሉ ሚና ፈርኒቸር ማግኘት ትችላላችሁ። ቤታችሁን እንድታደምቁ ጋብዟችኋል። የፕሮግራማችንን እንግዲህ ሽልማት ስላቀረቡልን እናመሰግናለን።
እውነት ነው። የተጀመረ ነገር ሁሉ ያው ማለቅ ያለው አይደለም። ስለዚህ ፕሮግራማችንም ወደ ማለቁ እየተገባደደ ነው። ግን የኛ ፕሮግራም እንጂ የዛውያ ፕሮግራሞች ይቀጥላሉ ማለት ነው። የረመዳን ስሜቱም ይቀጥላል። ያው ወደ ተራዊህ ነው ከዚህ በኋላ ተራዊህ አለ፣ ቁርአን አለ፣ ለይል ሰላት አለ፣ በጣም ብዙ ዱዓ አለ፣ ብዙ ነገር አለና ተመልካቾቻችን ከአላህ ሱብሓነሁ ወተዓላ ጋር ያለን አላቃ በዚህ ረመዳን እንዲስተካከል እንግዲህ ለእናንተም ለእኛም እየመከርን ማለት ነው። በዚሁ አግባብ መሰናበታችን ነው።
ፕሮግራማችንን የተከታተላችሁን ይመስል ነበረ። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በዱዓችሁ አትርሱን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ።
محمد السلام عليكم سيدي. والله نرى الاصطفاء من جذب بالمصطفى، صلاة الله على خير البرايا. محمد السلام عليكم سيدي، سلام عليكم، صلاة الله على خير البرايا. محمد السلام عليكم. قد قيل مكيال الأوفاء من ذاق سر المصطفى، صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم، ثم الحمد لله وصل وسلم وبارك على سيدنا محمد، صلى الله على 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 محمد، صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام على رسول الله.